ሰላም፣ እንዴት ናችሁ? ውድ ተከታታዮቻችን፣ ከጠፋንበት ተመልሰን መጥተናል። ብዙዎቻችሁ ጠፍታችኋል እያላችሁን ነበር። አሁን ግን በአዲስ መልክ ተመልሰን መጥተናል። ጠቃሚ የሆኑ፣ በተለይ ከጤና ጋር ተያይዞ እንዲሁም አዝናኝ ቁም ነገር አዘል የሆኑ ፕሮግራሞቻችንን ይዘንላችሁ እንመጣለን። አብራችሁን ቆዩ። ዛሬ የምናወራው ስለ black seed ወይም ጥቁር አዝሙድ ነው። ጥቁር አዝሙድ ከጥራጥሬ ጎራ ነው የሚመደበው። እንግዲህ ብዙዎቻችን እናውቀዋለን። ነገር ግን ስለ ጥቅሙና አጠቃቀሙ ማወቅ ያስፈልጋል። ምክንያቱም የዓለማችን ሰዎች እንደ መድኃኒትነት መጠቀም ከጀመሩ 2000ና ከዚያ በላይ የሆኑ ዓመታትን አስቆጥረዋል። ለራስ ምታት፣ ለጥርስ፣ ለጥገኛ ትላትል፣ ለምግብ መፈጨት፣ የደም ግፊትን ደግሞ ለመቀነስ፣ የስኳር መጠንን ለማስተካከል፣ የስብ መጠንን ለመቀነስ ማለትም አላስፈላጊ የሆኑ የስብ መከማቸትን ለማስወገድ እንዲሁም ካንሰር treat ያደርጋል። ብቻ black seed ወይም ጥቁር አዝሙድ ብለን የምንጠራው በአጠቃላይ በሽታን የመቋቋም አቅማችንን ሊያዳብርልናል ወይም ደግሞ አቅም እንዲኖረን ያደርጋል ማለት ነው። ለብዙ በሽታዎች መፍትሄ ነው። አንዳንድ ሰዎች የጥቁር አዝሙድ ዘይት በሰውነታቸው ላይ ይቀቡታል። ይህም ለሰውነት መገጣጠሚያ፣ ለራስ ምታት እንዲሁም አንዳንድ ሰውነታችን ላይ የሚወጡ ጥቋቁር ነገሮችን ለማጥፋት ስለጠቅመን ነው ማለት ነው። በተለይ ፊታችን ላይ የሚወጡ ጥቋቁር ነገሮች እና ማዲያት የማጥፋት አቅም አለው። ስለዚህ ብዙዎቻችን እንግዲህ ፊታችንን ለማፍካት፣ ወዛም እንዲሆን፣ ንጹህ እንዲሆን እንጠቀመዋለን ማለት ነው። ብዙዎቻችን እንጠቀመዋለን። እንግዲህ ይሄንን ሁላችንም እናውቀዋለን ማለት ነው። ከዚህ ጋር በተያያዘ ደግሞ ጸጉርንም ያሳድጋል ጥቁር አዝሙድ። እንደውም በጣም በጣም ለውጥ ማየት ይቻላል ማለት ነው። በተለይ ከሌላ ቅባቶች ጋር በመቀላቀል እንደዚህ እንደ treatment መጠቀም እንችላለን ማለት ነው። ለጸጉር እድገት እንዲሁም ለጸጉር ውበትም ጭምር መጠቀም እንችላለን። ለቆዳችንም፣ ለጸጉራችንም፣ ለጤናችንም ነው ማለት ነው የሚጠቅመው። እንግዲህ እዚህ ጋር መጠንቀቅ ያለብን ሁሉም ተፈጥሮ የሆኑ ነገር ጥቅም እንዳለ ሁሉ ጉዳትም ይኖረዋል። ጥቁር አዝሙድ ስንጠቀም በቀን ምን ያህል መጠቀም እንዳለብን ማወቅ ያስፈልጋል። ፋርማሲ ወይም የሕክምና ባለሙያ ወይም ስለዚህ እውቀት ሊኖረው የሚችል ሰው በመጠየቅ ብንጠቀም የተሻለ ነው ማለት ነው። በእርግጥ በሳይንስም ዓለም በመጠን ይህን ያህል ተብሎ የተጠቀሰ ነገር የለም። ግን በእድሜ፣ በጤናችን እንዲሁም ደግሞ በተለያዩ ነገሮች ላይ ተመስርተን መጠቀም ያለብንን መጠን መመጠን እንችላለን። እዚህ ጋር ልብ ልንለው የሚገባ ነገር አለ። ስለ መጠን ነው እያወራን ያለነው ወይም ስለ dose እያወራን ያለነው። መጠን ማወቅ በጣም አስፈላጊ ነገር ነው። ምክንያቱም የትኛውን መድኃኒት እንደ መድኃኒትነት በስርዓቱ ከተጠቀምን እንደሚያድነው ሁሉ ከመጠን ካለፍን ወይም ከመውሰድ ካለብን በላይ ካለፍን ጉዳት እንደሚያስከትለው ሁሉ ነው ማለት ነው። ይሄን 100% ስኬታማ ይሆናል ብለን አንጠብቅም። ምክንያቱም ሊስማማው የሚችል ሰው አለ፣ ላይስማማውም የሚችል ሰው አለ ማለት ነው። ስለ መጠን ስናወራ ለምሳሌ ያክል የስብ መጠንን ለመቀነስ የምንጠቀመውን ብንወስድ በቀን 1 ግራም የሆነ ጥቁር አዝሙድ ብንጠቀም፣ በሳምንት አራቴ ብንጠቀም የተሻለ ለውጥ ልናይበት እንችላለን ማለት ነው። በቀን ሁለት ጊዜ ብንጠቀም 1 ግራም፣ ይሄ ማለት ምን ያህል መጥነን መጠቀም እንዳለብን የሚያሳይ ነው ማለት ነው። ይሄ አሁን ስለ ስብ ነው ያወራነው። ልክ እንደዚሁ ደግሞ ለሌላም ለ blood pressure ም፣ ለስኳርም፣ ለተለያዩ የጤናችን እክሎች ለነሱ መፍትሄ እንደሚያበጀው ሁሉ ስንወስድ ደግሞ በምን ያህል መጠን መውሰድ እንዳለብን ቅድም እንዳልኩኝ ሰዎችን አማክረን ወይም ፋርማሲ ሄደን ጠይቀን ወይም ደግሞ የሕክምና ባለሙያ ጠይቀን መጠን ከተሰጠን በኋላ ወይም በመጠናችን ልክ በቀን ይሄን ያህል መውሰድ አለብን፣ ይሄን ያህል ግራም መውሰድ አለብን ብለን ለክተን መሆን መቻል አለበት ማለት ነው። ነፍሰ ጡር ሴት በመጠን ነው መጠቀም ያለባት በተለይ በተለይ፣ ምክንያቱም በጣም ከበዛ የመውለድ አቅም እስከ ማዳከም ድረስ ሊደርስ ይችላል። ለህፃናት መልካም ነው ቢጠቀሙ፣ በተለይ በምግብም ወይም anytime ያው እነሱ ጋርም ሳይበዛ ቢጠቀሙ መልካም ነው። እንግዲህ ስለ ጥቁር አዝሙድ ብዙ ማውራት ይቻላል። ብዙ ሰዓት እንዳልወስድባችሁ ለዛሬ እዚህ ላይ ላብቃ። በአጠቃላይ ጥቁር አዝሙድ በጣም ብዙ ጥቅም አለው። በጣም ብዙ ጥቅም አለው ከጤና አንጻር፣ ከውበት አንጻር ማለት ነው። አጠቃላይ በዚህ ምድር ላይ የሚከሰቱ ነገሮችን ራሳችን ላይ በመጠቀም ስኬታማ መሆን እንችላለን። በተለይ ከራስ ምታት ጀምሮ የራስ ምታታችንን እንዴት አድርጎ ማስታገስ እንደሚችል እንግዲህ ብዙዎቻችን የምንጠቀም ሰዎች እናውቃለን ማለት ነው። ስለዚህ ስለዚህ ቅድም እንዳልኳችሁ አጠቃቀማችን ላይና መጠናችን ላይ ማወቅ ላይ በጣም ማተኮር አለ እያልኩኝ በዚሁ እሰናበታችኋለሁ። ሌላ ቀን በሌላ ቪዲዮ ተመልሰን እንገናኛለን። እስከዛው ድረስ ግን መልካሙን ሁሉ እየተመኘሁላችሁ እሰናበታችኋለሁ። ሰላም ሁኑ።